አሟይ፣ ይሄን ነገር አድርጊ። ወንድ ልጅም እኮ የራሱ ነገር ይጥራላል እንድታረቅ ሴት። ያ ሁሉ ሳይደረግ ግን የእሷን ነገር ብቻ ወጥታ አወራች። እንደዚህ ሆኜ እንደዚህ ሆኜ ከኔ ቤተሰብ ጋርም ከ sister ጋርም ተጣልታለች። እኔ still ከጂጂ ጋር still ሁለት ሶስት ጊዜ ይቅርታ አድርጌላት ነበረ። በማል ምንም ቢሆን እናት ናቸው ብዬ እናት ናት ብዬ ተታርቄ ኖሬ ነበር። ገባችሁ? ቤተሰብ ከሆናችሁ የምታልፉት ነገር አለ። በእሷ ጋር ግን ትንሽ ነገር ነው የሚበቃት። ገባችሁ? ዳኒም ዳኒ ስለሆነ ነው። በጣም ጸባየኛ ነው፣ ትዕግስተኛ ነው። እሱም ገባችሁ? ምንም ዝም የሚለው የሚያልፈው ነገር አለ ግን እና አንዳንዴ ሰው ለማሳመን በቃ ተጎዳው እንደዚህ ሆንኩ ምናምን ብሎ ይሄን ያህል ሰው ሲያወራ ከባድ ነው። ገባችሁ? ቢያንስ ለልጆቹ ማሰብ ነበረባት። ብዙም ትቢት ብዙም ይሄ ጥጋብ ምናምን አይጠቅምም፣ የትም አያደርስም። በሰዓቱ እንደባደብ ነው ያለችኝ። ገባችሁ? ተናነቀችኝ። እጇ ተጋግጦ ያያችሁት ወድቃ ነው። አንዳንድ ሰዎች በጣም ነው የሚገርሙት፣ ግን comment ማንበብ ማለት በጣም ከባድ ነው። ግን አንዳንዴ ሆን ብላችሁ የምትጽፉት ሰዎች ካልገባችሁም አይገባችሁ፣ ሌላ ምንም አላችሁ። ሰው ማስገባት አልችልም እዚህ ጋር ይሄኛው live ገብቼበት ስለማላቅ ይመስለኛል ሶስት አራት ጊዜ live ከተገባ በኋላ ነው እንትን የሚለው። አልተፈቀደም። Host ማስገባቱ ብሎ እንትን ነው፣ locked ነው። Live ማ ይቀጥላል። እንደዛ እኮ ነው። ካልተለያያችሁ life ይቀጥላል። ግን አሻራ እየጣሉ የሆነ ነገር እያወሩ መሄድ ከባድ ነው። ቢያንስ ልጆች አሉ፣ ገባችሁ? ለዛም ነው አሁን ይህንን ማውራት ያለብኝን አውርቼ ከዛ life ይቀጥላል። ነገም ይቀጥላል። ገና ብዙ ነገር እያወሩ ነው የሚሄዱት። እነሱ ሲያወሩ እሷም ስታወራ የሆነ ነገር ስታደርግ ሳይቆጨታ ነገ ምን ይፈጠራል፣ ነገ ይጸጽተኛል ብላ ሳይሆን የምታደርገው ነገሮች ለምን ታዲያ አስቤ ይጸጽተኛል እያልኩ ዝም ዝም እላለሁ? ለተደረገው ነገር መልስ መመለስ አለብኝ። እስከ ዛሬ ስኖር አንድ ሴት ልጅ ማሟላት ያለባትን ነገር ሳታሟላ ነው እየኖርኩ የነበረው። ገባችሁ? እኔም ተበድያለሁ ብዬ ማውራት እችላለሁ። Pain አለኝ፣ pain ኤን ተረዱኝ፣ እኔም እንደዛ ብዬ ማውራት እችላለሁ። ግን ወንድ ልጅ ተፈጥሮ እንደዛ አይደለም።
እና ብዙም ዝም በማለቴ በጣም ብዙ ጊዜ የተጎዳሁበትም ይበልጣል፣ የተወቀስኩበትም ይበልጣል። ገባችሁ? አሁን አሁን ጭራሽ ምስጥ ነው እየተባልኩ ነው። ገባችሁ? ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ እንደዚህ ያደረገው እንደዚህ ነው እንዴ ምናምን። ብዙም ዝም ባላችሁ ቁጥር በዛው ልክ ነው እንትን የሚባለው። ለምን ብቻዋን ኢትዮጵያ ሄደች? ለመዝናናት ልዝናና ብላ ማለት ነው። ኢትዮጵያ ሄደችው ልዝናና ብላ፣ እረፍት አለኝ 2 ሳምንት እረፍቴን ኢትዮጵያ መሄድ ፈልጋለሁ ብላ ልትዝናና ሄደች። Okay ብዬ ሄደች። ያ መብቷ ነው፣ ማንም አልከለከላትም። እና ግልጽ የሆነላችሁ ይመስለኛል። ገባችሁ? በብዛት prank ነው እያላችሁ ስታወሩ ስለነበረ ለብር ነው። እውነት ለመናገር እንደዚህ አይነት mentality የለንም። እውነት በሁለታችንም በኩል በህይወታችን ውስጥ ብዙ ነገር ተፈጥሯል። በዛ ሁሉ መጠቀም እንችል ነበረ። ዝምታን ነው ግን የመረጥነው። ለብር ብቻ ብንል በጣም ብዙ ድራማ መስራት እንችላለን። ካልገባችሁ ማለት ነው። ለ record እንዲመቻችሁ ነው ቀጥል የምትሉት። ያ በመንፈስ ስትጠነክሩ፣ የሰው ልጅ በመንፈስ ሁለቱም መንፈሳዊ ጥንካሬ ካላችሁ ወይ አንድ ሰው በጣም ከበረታ በጣም እንትን ካለ ልትግባቡ ትችላላችሁ፣ ወይ ትዳራችሁ ሊቀጥል ይችላል። ሁለታችንም ደግሞ በዛ መስመር ውስጥ እየሄድን አልነበረም። ልጆቹ በአሁኑ ሰዓት እዚህ አይደሉም። እኔም የራሴን ቤት ፈልጌ እወጣለሁ። ያለው ሁኔታ በአሁኑ ሰዓት ይሄ ነው። ገባችሁ? ጨርሰናል። ስለጨረስን እዚህ ሀገር ልጅ ደግሞ ለእናት ነው የሚሰጠው። አሁን ያወራሁት ነገር እንዳለ record ላይ ይቀመጣል። አለቀ። ማውራት የፈለግኩትን ነገር አውርቻለሁ። እኔ ጋ ያለውን ነገር clear ማድረግ የምፈልገውን ነገር አደርጋለሁ። ከዛ life ኤን መቀጠል ነው። ምንድነው ያለያያችሁ? ያለያየን እኮ ተናገርኩ። ቤት ውስጥ መከባበር የለም። ገባችሁ? ሴት ልጅ እንደ ሴት ስትሆን ነው። እኔ ደግሞ ያጋጠመኝ እንደ ሴት አይደለም። በቃ እንደ ሴት አይደለም act የምታደርገው። በዛ ነገር አልተግባባንም። በ life በአቅጣጫችን የተለያየ ነው። እኔ የራሴ ዓላማ አለኝ፣ እሷ የራሷ ዓላማ አላት። እኔ ለነገ ነው የምኖረው፣ future ን እያሰብኩ፣ ገባችሁ? የወንድ ልጅ።